የስንዝሮ ታሪክ ክፍል 2። ሰላም ውድ ልጆች፣ እረ ልጆች፣ የዛሬው ታሪክ ደግሞ ልዩ ነው። እስከ መጨረሻው አዳምጡ። በመጀመሪያው ክፍል ስንዝሮ ከወንድሞቹ ጋር ለመግባባት ሲል ላሞቹን ከባለሀብቱ ግቢ አውጥቶ ለወንድሞቹ ቢሰጣቸውም ወንድሞቹ ግን አንድም ላም ሳይሰጡት ለራሳቸው ብቻ ተከፋፍለው ካረዱት ላም ስጋ ከልክለውት የላሟን ጉበት ብቻ ሰጥተውት እንደነበር፣ ቁም ነገረኛው ስንዝሮ ጉበቱን ከእናቱ ጋር ለመብላት ወደ ቤቱ እንደሄደ አይተን ነበር። ዛሬ ደግሞ ቀጣዩን ታሪክ እንመለከታለን። ስንዝሮ ክፍል 2። ወንድሞቹም ሰነፍ ስለነበሩ ላሞቹን መንከባከብ አልቻሉም። ምግብም ስለማይሰጧቸው ላሞቹ መክሳት ጀመሩ። አንደኛው የስንዝሮ ወንድም ስንዝሮን ጠርቶ ይችን በጣም የከሳችውን ላም አትረባም፣ ሂደን ወደ ጫካው ልንለቃት ነው፣ ጅብ ይብላት ብሎ ለስንዝሮ ነገረው።
ስንዝሮም እኔ ልውሰዳት ብሎ ወንድሙን ጠየቀ። ወንድሙም እሺ ብሎ ሰጠው። ስንዝሮ የተሰጠውን የከሳች ላም በእንክብካቤ ሲያዛት ወፍራ ከሌሎቹ ላሞች በለጠች። በዚህም ጊዜ የስንዝሮ ወንድሞች እንዴት ነው የወፈረችው ብለው ሚስጥሩን ንገረን ብለው ሲያስገድዱት፣ ስንዝሮም አንድ ብቻዋን ስለሆነች እንደዚህ ወፈረች አላቸው። የጥሩ መፍትሄ ነው ብለው አንዳንድ ላም ብቻ በማስቀረት ሌሎቹን ላሞች አውጥተው ጣሏቸው። የቀረችዋ ላም ምንም እንክብካቤ ስላላገኘች ምንም መሻሻል አላሳየችም። ላሚቷ የበለጠ ቀጫጫ ሆነች። ከዛም ወንድሞቹ በቅናት በመነሳት የስንዝሮን ላም አርደው በሉበት።
ስንዝሮም አልቅሶ ቆዳዋን እንዲሰጡት ለመናቸው። እነሱም ምን ያደርግልናል፣ ቆዳዋን ውሰደው ብለው ሰጡት። ስንዝሮም የተሰጠውን የላም ቆዳ አድርቆ ተሸክሞ በማለዳ ገበያ ሄደ። ሕዝቡ ከሚገበያይበት ቦታ ላይ ትልቅ ዛፍ ነበር። ከዚያ ዛፍ ላይ ወጥቶ ድምፁን አጥፍቶ ተቀመጠ። ገበያውም በደራ ጊዜ ያንን ቆዳ በኃይል እየመታ የተሰበሰበውን ሰው አሸበረው። ሕዝቡ ቀና ብሎ ሲያይ ስንዝሮ ትንሽ ስለሆነ ቆዳውን ብቻ ነበር የሚታየው። በገበያው የነበሩት ነጋዴዎችና ገበያተኞች አጋንንት መጣብን እያሉ ሸቀጥና ገንዘባቸውን ጥሎ ጠፉ። ጥቂት ቆይቶ ገበያ አካባቢ ማንም አለመኖሩን አይቶ ስንዝሮ ከዛፉ ላይ ወረደ። ሰው ጥሎ የሸሸውን እህል፣ ወርቅና ብር አህያ ላይ ጭኖ እየነዳ ወደ ቤቱ ሄዶ ለእናቱ አስረከበ።
ስንዝሮ የስንዝሮ ወንድሞች ብዙ ሀብት ማግኘቱን አይተው ይህንን ሁሉ ከየት አመጣህ ብለው ጠየቁት። እሱም ወንድሞቼ ሆይ፣ የዚያች የላሜን ቆዳ በቀጭኑ የተለተልኩ አድርቄ ገበያ ባወጣው ቆዳ ተወዶ ነበርና በብዙ ብር ሸጥኩት። ከዛም ይህንን ሁሉ ገዛውበት ብሎ ለወንድሞቹ ነገራቸው። እነሱም ይህንን በመስማታቸው የተረፈችውን ከብት አርደው ቆዳዋን ሰንጣጥቀው ወደ ገበያ ይዘው ወጥተው እየተዘዋወሩ ቆዳ ግዙ ይሉ ጀመር። በገበያ ውስጥ የነበሩ ሰዎች የምን ቂሎች ናቸው የቆዳ ቋንጣ ይዘው የሚዞሩ እያለ መሳቂያ አድርገዋቸው ዋሉ። ማታ ምንም ሳይሸጡ ውለው ተሸክመው ወደ ቀያቸው ተመለሱ። በማግስቱ ጠዋት ከቤታቸው ተጠራርተው አንድ ላይ ተሰባስበው ስንዝሮን ለማጥቃት መወያየት ጀመሩ። ታላቁ ወንድማቸው ይህ ስንዝሮ ምንኛ ጠገበ፣ ሲያሞኘን የአንድ ላም ቆዳ በዚህ ሁሉ ብር ሸጥኩት ብሎ አታሎን ላማችንን አሳጣን፣ የሀገሩ መሳቂያ አደረገን። ስንዝሮውን ቀፎ ውስጥ አስገብተን ገደል ውስጥ እንወረውረዋለን በማለት ሐሳብ ሲያቀርብ ሁሉም በሐሳቡ ተስማሙ። ለስንዝሮ የሚሆን ቀፎ ሰርተው ከዚያ ውስጥ ለማስገባት ሲይዙት እባካችሁ ወንድሞቼ እንዳይቃዠኝ ከራስጌ የማስቀምጠው ማጭድ ስጠኝ አላቸው። እነሱም ይሁን እሺ ብለው ሰጡት። ቀፎውን ዘግተው ከጨረሱ በኋላ ተሸክመው ሲጓዙ በመንገዳቸው አጠገብ ሰርግ ቤት አዩ። በዚህ ጊዜ ሁሉም መብላት ፈለጉ። በልተን ጠጥተን እንመለስ በማለት ቀፎውን ከአንድ ዛፍ ስር አስቀምጠው ሲሄዱ ስንዝሮ በማጭዱ ቀፎውን ቀደው ወጣ። ከዛም ቀፎ ውስጥ ድንጋይ አስቀምጦ ሰፋው። ወንድሞቹ በልተው ሲጠጡ ውለው በስካር መንፈስ ቀፎውን ካኖሩበት አንስተው ወደ ገደሉ ወርውረውት እየዘፈኑ ስንዝሮን ገደልነው በማለት ተደስተው ወደ ቤታቸው ሄዱ። ይህ ሁሉ ሲሆን ስንዝሮ ተደብቆ ይከታተላቸው ነበር።
ስንዝሮ በወንድሞቹ ጭካኔ በጣም አዝኖ ከአንድ ዛፍ ስር ተቀምጦ እያለቀሰ ሳለ አንድ በጣም ያረጁ አዛውንት በሩቁ ተመለከተ። እኚህ አዛውንት ወደ ስንዝሮ ቀረብ ብለው፣ "አንተ ልጅ፣ የንጉሱ አባት ነኝ። መንገድ ጠፍቶብኝ ወደ ቤተ መንግስት መመለስ አልቻልኩም። እኔን ወደ ቤተ መንግስት ካደረስከኝ የለበስኩትን ኩታና ፈረሴን እሰጥሃለሁ" ሲሉት ስንዝሮም ተደስቶ ወደ ቤተ መንግስት ወሰዳቸው። ቤተ መንግስቱ ሲደርሱ ንጉሱ በአባታቸው መጥፋት ተጨንቀው ስለነበር ለስንዝሮ ተጨማሪ ሽልማት ወርቅና ገንዘብ ሰጡት። ስንዝሮም ፈረሱን እየጋለበ ወደ እናቱ ቤት ሄደ። ወንድሞቹ እንደ ልማዳቸው "አልሞትክም? ይሄንን ፈረስና ልብስ ከየት አመጣህ?" ብለው ሲጠይቁት "ገደሉ ውስጥ ፈረስም ወርቅም ሞልቷል፣ ከዛ ነው ያመጣሁት" አላቸው። ስድስት ወንድሞቹም ወደ ገደሉ ውሰደን፣ እምቢ ካልክ እንገድልሃለን ብለው ሲያስፈራሩት ስንዝሮም እሺ ብሎ ወደ ትልቁ ገደል ወሰዳቸው። እዛ ሲደርሱ ስንዝሮም "ከዚህ ትልቅ ገደል ውስጥ ነው ፈረስና ወርቅ ያገኘሁት። ገደል ውስጥ ብዙ ፈረስ፣ ወርቅ፣ ብር አለ።
ነገር ግን ገደሉ እንደምታዩት በጣም ትልቅ ነው" ብሎ ከመጨረሱ በፊት ስድስቱም ወንድሞቹ ቶሎ ወርቁን ለማግኘት ብለው ተሸማምተው ወደ ገደሉ ዘለሉ። ሁሉም ገደል ውስጥ ካሉ ትልቅ ድንጋዮች ጋር ተጋጭተው ተከሰከሱ። ስንዝሮም እያዘነ ወደ ቤት ብቻውን ተመለሰ። ስንዝሮም የሚተናኮለው ሰው ባለመኖሩ በምቾት ከእናቱ ጋር ተዝናንቶ መኖር ጀመረ። ከዕለታት አንድ ቀን ስንዝሮ እርጎ በጀርባው ተኝቶ እየጠጣ ሳለ ከጠገቡ በኋላ ቀና ሲል የእርጎ ፍንጣቂ ሆዱ ላይ ጠብ ብላ በማየቱ የለበሰውን ልብስ አዲስ ሲል ነበረ።
እንዳያበላሽበት እርጎን ጎንበስ ብሎ ለመላስ ሲል በጣም ስለጠገበ ሆዱ ፈንድቶ ሞተ ይባላል። ልጆች፣ ተረቴን መልሱ፣ አፌን በዳቦ አብሱ። አያችሁ ልጆች፣ ስንዝሮ በጣም ብልህና አስተዋይ ልጅ ነውና ለእናቱ ማን እንደ ስንዝሮም ይባላል። ነገር ግን ልጆች፣ የስንዝሮ የመጨረሻው አሟሟቱ ከፋ። ይህም ብቻ ሳያስተውል ቀረ። ነገር ግን ልጆች፣ እናንተም እንደ ስንዝሮ ሁናችሁ ለእናት ለአባቶቻችሁ መልካም ማድረግና ማሰብ ይገባችኋል።
እኛም ልጆች እንደዚህ አይነት ተረት የምናቀርበው እናንተ በሕይወታችሁ እንድትጠቀሙ ነው። እባካችሁ ልጆች፣ ይህን ቪዲዮ ወደ ጓደኞቻችሁ share አድርጉ። ልጆች፣ የቀጣይ አስተማሪ ቪዲዮ እንዲደርሳችሁ subscribe፣ like፣ share በማድረግ ለዚህ ዩቲዩብ ቤተሰብ ሁኑ። ሰላም ሁኑ ልጆች። አመሰግናለሁ።